ጻድቅ ማን ነው? መጽደቅስ በምንድን ነው? ቅዱስ ማለት ምን ማለት እንደሆነ ከተረዳሁት ጳውሎስ ለሮሜ ሰዎች በጻፈው ምዕራፍ 4 ላይ፣ ምዕራፍ 4 በሙሉ ስለ ቅድስና ስለ ጽድቅ ምን እንደሆነ ይናገረናል። ስለዚህ በዚህ ምዕራፍ ውስጥ ሁለት የእምነት አባቶች በብሉይ ኪዳን ያሉ ሁለት ስማቸው ተጽፏል። አንዱ አብርሃም ነው፣ ሁለተኛው ደግሞ ዳዊት ነው። አብርሃም በምን እንደጸደቀ እስቲ እንመልከት። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ስራ ለሚሰራ ምንድን ነው አለ? ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን፣ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። በማን የሚያምን? ኃጢአተኛውን በሚያጸድቅ። ኃጢአተኛውን የሚያጸድቅ ማን ነው? እግዚአብሔር። ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። Qualify ያደርጋል ብለው የሚናገሩት ምንድነው? መገረዝን። መገረዝን ግን እስቲ እንየው። ዘፍጥረት 15 ላይ ምን ይናገራል? ዘፍጥረት 15 ከቁጥር 1 ጀምሮ እንደዚህ ይናገራል። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዜር ነው አለው። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደው ሰው ይወርሰኛል። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳም አውጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚህ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። ይችን ምድር ትወርሳት ዘንድ እንድሰጥህ ከከላዳውያን ኡር ያወጣው እግዚአብሔር ነኝ አለው። ምን ሲናገር? ስለ ዘሩ ሲናገር፣ ስለማዘር ኤሌዘር ሳይሆን የሚወርስህ በጉልበትህ የሚወጣው ከጉልበትህ የሚወጣው ያ ነው የሚወርሰው። ተነስና ውጣና ተመልከት፣ ከዋክብቶችን ተመልከት፣ እንደ ከዋክብት የሚበዛልህ ዘር እሰጥሃለሁ። እሱ አይወርስህም፣ ኤሌዘር አይወርስህም ብሎ በተናገረው ሰዓት፣ ስለዚህ አብርሃም በምን አመነ አለ? በእግዚአብሔር አመነ፣ በተናገረው ቃል አመነ። ስለዚህ ምን ሆነ? ጽድቅ ሆኖ ተቆጠረለት። አመነ። እዚህ ጋር ምዕራፍ 15 ላይ አመነ። ሁለተኛውም ደግሞ የብሉይ ኪዳን አባታችን የእምነት አባታችን ብለን የምንጠራው ደግሞ አመፃቸው ምን የተደረገላቸው አለ? የተደመሰሰላቸው፣ የተሰረየላቸው፣ ኃጢአታቸው የተከደነላቸው። የኃጢአት ማስተሰሪያ መክደኛው ማን ነው? ክርስቶስ ኢየሱስ። ስለዚህ እሱ የተከደነላቸው ኃጢአቱ የማይቆጠርበት ሰው ምንድን ነው አለ? ብፁዕ ነው። ከጸደቀ በኋላ ነው የተገረዘው። የማን አባት ነው? የሁሉ አባት ነው። ያልዳኑትንም የዳኑትንም ጭምር። የአብርሃምን journey ያስጀመረው አባቱ ታራ። ታራ ማለት አዘገይ፣ የሚያዘገይ ማለት ሲሆን ሎጥ ማለት ደግሞ መጋረጃ ማለት ነው። እንዲሁ ግን ስላወጣውም አይደለም፣ ከከነዓን ምድር ውጣ ብሎ ስለተናገረውም አይደለም፣ በዛ ስላመነም አይደለም እግዚአብሔር ጽድቅ ሆኖ የተቆጠረለት። ምክንያቱም በምዕራፍ 15 ላይ መጀመሪያ 12 ላይ እግዚአብሔርን ተናገረው፣ እግዚአብሔርም ተናገረው ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ፣ ለበረከት ሁን፣ የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ፣ እያለ ተናገረና ምዕራፍ 15 ላይ ደግሞ ሲመጣ በራእይ እግዚአብሔር ወደ አብርሃም መጣ። መጀመሪያ ምን ተናገረው? ከአባትህ ቤት ተለይተህ ውጣ፣ ከቤተ ዘመዶች ተለይተህ ውጣ። ሎጥ ዘመዱ አልነበረም? ሎጥ የወንድሙ ልጅ አልነበረም? ነበር። ግን የሟች ልጅ ስለነበረ አብርሃም ጥሎት ሊወጣ ስላልፈቀደ ይዞት ወጣ። ከዛስ በምን አጋጠመው? ታሪኩን እንደምናውቀው ታራን በካራን ሞተ። ምክንያቱም ወደ ከነአን ብሎ የጀመረውን journey፣ የጀመረውን ጉዞ እምን ላይ ሲያገባድድ እናየዋለን። አባቱ ካራን ላይ ሞተ። ሎጥ ደግሞ ከሱ ጋር አብሮ አለመውረሱን ደግሞ የምናየው የት ጋር ነው? እረኞቹ ሲጣሉ፣ ሁለቱ እረኞች የአብርሃምና የሎጥ እረኞች በሚጋጩበት ጊዜ ሎጥ የተሻለውን ለምለም የሆነውን በዓይኑ የታየውን ደስ የምትሰኘውን ያችን ምድር የለመለመችዋን ስላየ አብርሃምን ጥሎት ሄደ። ስለዚህ ያንን ሁሉ እስከሚያደርግ ድረስ እግዚአብሔር ምን እያደረገው ነበረ? አብርሃምን እየጠበቀው ነበር። የተስፋ ቃሉን በየመንገዱ በሚያሳየው ትምህርት እያሳደገው ያለ ይመስለናል። ሁለተኛው ደግሞ በዚህ በሮሜ 4 ላይ፣ በምዕራፍ 4 ላይ የተገለጠው የእምነት አባታችን የሆነው ዳዊት ነው። ዳዊት መዝሙረ ዳዊት ምዕራፍ 31 በቅንፍ 32 ላይ ደግሞ እንዲህ ይናገራል። መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔርን በደል የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው ይላል። እዚሁ ላይም ሲናገር ሮሜ 4 ላይ ጳውሎስ እንግዲህ ስለ ሁለቱ የእምነት አባቶች ነው እየተናገረ ያለው እና ስለ ሰው ብፅዕና እንዲህ ሲል ተናገረ። አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ምዕራፍ 33 ላይ ሲናገር ጻድቃን ሆይ ብሎ እንደገና ደግሞ ይጀምራል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። መጀመሪያ የሚጸድቀው በምንድን ነው አለ? መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔርን በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው፣ ብፁዕ ነው ይልና መዝሙር 34 ላይ ደግሞ ስንሄድ ሄደን 33 ላይ ስንሄድ ደግሞ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለእግዚአብሔር ምስጋና ይገባል ብሎ ይናገራል። እና ጻድቅ የምንሆነው በስራችን ሳይሆን በመገረዛችን ሳይሆን፣ አይሁዶች ሁልጊዜ መገረዝ ስለተገረዝን የአብርሃም ወገን ነን፣ የአብርሃም ዘር ነን፣ አብርሃም ለእኛ አባታችን ነው ብሎ ስለሚናገሩ ይህ ብፅዕና ስለመገረዝ ተነገረ አለ። ቀጣይ ሲሄድ ማለት ነው 9 ላይ እንግዲህ ይህ ብፅዕና ስለመገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለን። እንዴት ተቆጠረለት? ተገርዞ ሳለ ነው ወይስ ሳይገረዝ? ተገርዞ አይደለም፣ ሳይገረዝ ነበር እንጂ። ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝን ምልክት ተቀበለ። ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። ምን እዚህ ጋር በጣም ደስ የሚል ቃል አለ። ሳይገረዝም የሆነ የመገረዝን ምልክት ተቀበለ። ይህም እርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆኑ ነው። ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉ ነው። አይሁዶች በጣም ብልጫችን ይሄ ነው፣ አባታችን ይሄ ነው፣ እንደዚህ ነው፣ እንደዚህ ነው እያሉ በጣም ራሳቸውን ስለሚክቡ፣ እዚህ ጋር ግን በመገረዝ የተገኘ አባትነት የለም። አብርሃም ራሱ ተገርዞ አይደለም ያገኘው። ምክንያቱም በምዕራፍ 15 ላይ እግዚአብሔር አገኘው፣ ተናገረው። ከዛ በኋላ የተናገረውን ዘርህን እንደ ምድር አሸዋ አበዛልሃለሁ ሲለው እግዚአብሔርን አመነ አብርሃም። ወዲያውም ደግሞ ጽድቅ ሆኖ ተቆጠረለት። ከዛ በኋላ ይህ አለ 17 ላይ ሲሄድ ደግሞ ዘፍጥረት 15 ላይ ነው የተናገረው አይደለ? ዘፍጥረት 17 የተጻፈበት በሊቃውንቶች የዘመን አቆጣጠር ከ15 እስከ 20 ዓመት ድረስ የፈጀ ይመስላል ብለው ተናግረዋልና በዚህ የዘመን እርዝማኔ ውስጥ አብርሃም ምን አደረገ? እናም ደግሞ እግዚአብሔር መጣና አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለት፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግ አበዛሃለሁ። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔን ካንተ ጋር ነው፣ ለብዙ አሕዛብ አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራም፣ ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና እጅግም አበዛሃለሁ፣ ሕዝብ አደርግሃለሁ፣ ነገስታት ካንተ ይወጣሉ። ቃል ኪዳኔን በእኔና በአንተ መካከል ካንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ። ለአንተና ካንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባትን የምድር የከነዓን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተ ካንተ በኋላ ለዘርህ እሰጣለሁ፣ አምላክ እሆናቸዋለሁ አለውና ሲቀጥል እግዚአብሔር አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ። አንተ ካንተም በኋላ ዘርህ በትውልዳቸው በእኔና በአንተ መካከል ካንተ በኋላም በዘርህ መካከል የምትጠብቁት ቃል ኪዳኔ ይሄ ነው። ከእናንተ ወንድ ሁሉ ይገረዝ፣ የቁልፈታችሁንም ስጋ ትገርዛላችሁ። በእኔና በእናንተ መካከል ላለውም ቃል ኪዳኔ ምልክት ይሆናል። ውስጥ አባትነትን እንደተካፈሉ ነበር የሚናገረው። ግን አብርሃም ላልተገረዙትም ራሱ እንኳ በእምነት የእሱን መንገድ ለሄዱት ራሱ አባት ይሆናቸው ዘንድ ነው እንጂ ይህ ግርዘት በአብርሃምና በእግዚአብሔር መካከል ምልክት ይሆን ዘንድ እንጂ ስለተገረዘ አልጸደቀም። አብርሃም ስለተገረዘ አልጸደቀም። አብርሃም ከዚህ በኋላ ሳራ ግባ ወዳለችው ወደ አገር አልገባም፣ ኃጢአትን አልሰራም። ከዛም በፊት እንዴት ከነዓንን እንዴት ወርሳለሁ ብሎ እግዚአብሔርን አልሞገተም፣ አልጠየቀም። ስለዚህ በኃጢአት የማይኖር ቅድስና ያለበት የራስ ጽድቅ የሞላበት አይደለም። ጽድቅ ማለት ጻድቅ ማለት ራሱ እግዚአብሔርን በእምነት ስለማመን ቁልጭ አድርጎ መጽሐፍ ቅዱሳችን ይናገረናል። በእምነቱ ሳይታክት የሳራን ማህፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ደግሞ ጻድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛን ስለማጽደቅም የተነሳውን ጌታችን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ ነው። ምንድነው የምናምነው? እኛን ስለማጽደቅ የተነሳው ጌታችን ኢየሱስ ክርስቶስ ከሙታን ባስነሳው ለምናምን ከኛ ይቆጠርልን ዘንድ ነው። ስለዚህ እምነት ከምንድን ነው? ከመስማት ነው። መስማት እስከ ምንድን ነው? ከእግዚአብሔር ቃል ነው። የእግዚአብሔርን ቃል ደግሞ አምነን ስንቀበል ምን እንሆናለን? እንጸድቃለን። ልጁን በማመናችን ዛሬ የእግዚአብሔር ልጅነት ተሰጥቶናል። የእግዚአብሔር ልጅ ደግሞ ስንሆን በመንፈሱ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል፣ ከብራችኋል ያለን ከኃጢአት በሙሉ ስለጸዳንና ራሳችንን አንጽተን ስለቆምን በእግዚአብሔር ፊት አይደለም። ዛሬም እግዚአብሔር የሚያይን በአንድ ልጁ አማካኝነት እንጂ የእኛን ስራ ተመልክቶ እንዳይደለ ማረጋገጫው ይሄ ነው። ስለዚህ ግርዘት ለአብርሃም ለዘሩ የተለየ ቃል ኪዳን እንዳላቸው ማሳያ እንጂ ግርዘት ጽድቀትን አላመጣም። መጽደቅን ያመጣው ማመን ነው። 4:5 ላይ እንደውም ሲናገር እዛው ጋር ምን ይናገራል? ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። በግልጽ አስቀምጦታል። ጽድቃችንን በጥረት ለማግኘት የሚሞክሩ በእግዚአብሔር ፊት ጻድቃን አይደሉም ይላቸዋል። በእግዚአብሔር ፊት ጻድቅ የሚኮነው በምንድን ነው? በማመን። ዛሬም ደግሞ ለኛ ለእግዚአብሔር ብቻ አይደለም፣ እንትን ለአብርሃም ብቻ አይደለም። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ አብርሃም ብቻ የተጻፈ አይደለም፣ ስለ እኛም ነው። በደላችንን አልፎ የተሰጠውን እኛን ስለማጽደቅ የተነሳው ጌታችን ኢየሱስ ክርስቶስ ከሙታን ባስነሳው ለምናምን ለእኛም ይቆጠርልን ዘንድ ነው።